ህልሞቻቸውን የሚያሳኩና የማያሳኩ ሰዎች የሚለያቸው አንድ ነገር ምንድን ነው? ተሰጥኦ፣ እድል ወይም የነገሮች ምቹ መሆን አይደለም። የብዙዎች የስኬት ሚስጥር ተስፋ አለመቁረጥ፣ በምንም ሁኔታ ህልማቸውን ለማሳካት መተው ወይም ማቆም የሚለውን ሀሳብ መከላከል የቻሉ ናቸው። በዚህ ቪዲዮ በውስጥህ ያለውን እሳት ለማቀጣጠልና ፈተናዎች ምንም ቢሆኑ ወደፊት መሄድ እንድትችል የሚረዳህን ሀሳብ እነግርሃለሁ። ከምንጊዜውም በላይ ሀያል ከሆኑ ታላላቅ ተሞክሮዎች በመነሳት አዘጋጅቼልሃለሁ። የጽናት ሀያልነት። ህይወት ከባድ ነች። ያልተጠበቁ ፈተናዎች፣ መሰናክሎችና መተው የምትፈልጋቸው ወይም ተስፋ የምትቆርጥበት ጊዜያት ትሰጥሃለች። እንግዲያውስ እውነታው ይህ ነው። እያንዳንዱ ታላቅ የስኬት ታሪክ በጭራሽ መተውን ወይም ተስፋ መቁረጥን ባለመቀበል ኑ በማለት ላይ የተመሰረተ ነው። የሃሪ ፖተር ደራሲ ጄኬ ሮሊንግ እንመልከት። መጽሐፎቿ በዓለም አቀፍ ደረጃ ተወዳጅ ከመሆናቸው በፊት እሷ በድጎማ ላይ የኖረች single እናት ነበረች። በ12 አሳታሚ ድርጅቶች ዘንድ ውድቅ ተደርጋ ነበር። አስቡት፣ 12 ጊዜ። ነገር ግን አልቆመችም። መጽሐፏን ቀጠለች። አሳታሚዎችን ማናገር ቀጠለች። ምክንያቱም በታሪኳ ላይ መተማመን አላቆመችም። ዛሬ መጽሐፎቿ ከ500 ሚሊዮን በላይ ቅጂዎች ተሽጠውላታል። እንደ አውሮፓውያን አቆጣጠር 2019 የስታንፎርድ ዩኒቨርሲቲ ጥናት እንደሚያሳየው ጽናት ከ IQ ወይም ተሰጥኦ የበለጠ ስኬት መንገድ ነው። ስኬት የሚመጣው ብልህ ወይም ጠንካራ በመሆን አይደለም፣ በጨዋታው ውስጥ እስከ መጨረሻው ድረስ መቆየት ነው። መሰናክል ገጥሞህ የነበረበትን ጊዜ አስብ። ምን ነው ወደፊት እንድትገፋ ያደረገህ? ወይም አሁን ፈተና እየገጠመህ ከሆነ ላፍታ ቆም ብለህ አስብ። መተው የማትችልበትን አንድ ምክንያት ምንድን ነው? በዚህች አጭር ደቂቃ በጽናት እንድትጠብቅ፣ መሰናክሎችን እንድታሸንፍና ህልሞችህን ያለማቋረጥ ለመከታተል የሚረዱ አምስት ለውጥ የሚያመጡ ትምህርቶችን እነግርሃለሁ። ወደ ሀሳቤ ከመግባቴ በፊት ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ትምህርት 1፦ ውድቀትን እንደ አስተማሪ መቀበል። ውድቀት የስኬት ተቃራኒ አይደለም፣ ይልቁንስ የስኬት አካል ነው። በእያንዳንዱ ውድቀት ስለ ራስህ፣ ስለ መንገድህ አዲስ ነገር ትማርበታለህ። ቶማስ ኤዲሰን አምፖልን ከመፍጠሩ በፊት ከ1000 ጊዜ በላይ ወድቋል። ስለዚህ ሲጠየቅ እኔ 1000 ጊዜ አልወደቅኩም፣ ይልቁንስ 1000 መንገዶች እንደማይሰሩ አረጋግጫለሁ አለ። ይህ የአሸናፊነት አስተሳሰብ ነው። ውድቀትን እንዴት አስተማሪ ማድረግ ይቻላል ካላችሁኝ፣ መሰናክል ከገጠመህ በኋላ ሶስት የተማርካቸውን ነገሮች ጻፍ። መጨረስ ያለብህን ነገር በሰዓቱ አልጨረስክም። ምናልባት ቅድሚያ መስጠትን ትማራለህ። የጀመርከው ፕሮጀክት ወድቆብሃል። ምናልባት ትክክለኛ ያልሆነውን የአካሄድ መንገድ አግኝተሃል። እኔ አንዴ በህዝብ ፊት ንግግር ሳደርግ ማውራት ከበደኝ፣ ድምፄ ተንቀጠቀጠ፣ የንግግር መስመሬን ረሳሁ። ነገር ግን ስህተቴ ምን እንደሆነ ተንትኜ መረዳት ችያለሁ። በየቀኑ ስህተቶቼን ለማረም ተለማመድኩ። አሁን በልበ ሙሉነት መናገር እችላለሁ። ትምህርት 2፦ በምክንያትህ ላይ ማተኮር። ምክንያትህ ዓላማህ ነው። ከግቦችህ ጀርባ ያለው ጥልቅ ተነሳሽነት የሚፈጥር ነው። ለአንዳንዶቹ ቤተሰብ ነው። ለሌሎች ራሳቸውን መፈተን፣ ታሪክ መስራት ወይም ቅርስ መፍጠር ነው። ኦፕራ ዊንፍሬን እንመልከት። በድህነት ያደገች፣ ብዙ ጥቃት ገጥሟታል እና በሚዲያ ውስጥ በጭራሽ እንደማይሳካላት ተነግሯታል። ነገር ግን ምክንያቷ ሌሎችን ማነሳሳትና ማብቃት ነበር። ይህም በዓለም ላይ ካሉ ተደማጭ ሴቶች አንዷ እንድትሆን አነሳስቷታል። ምክንያትህን ጻፍና በቀላሉ በምታይበት ቦታ ላይ አስቀምጥ። እንደ ጠረጴዛ ወይም የስልክ profile አድርግ። ለእኔ ምክንያቴ በዚህ ቪዲዮ እንደናንተ ያሉ ሰዎች እምቅ ችሎታቸውን እንዲያወጡ መርዳት ነው። መተው ስፈልግ ያንን ምክንያት እመለከታለሁ እና እቀጥላለሁ። አንተስ አንድን ስራ የምትሰራበት ምክንያት ምንድን ነው? መልሱን ለእናንተ ትቼዋለሁ። ትምህርት 3፦ ዓላማህን በትናንሽ ክፍሎች መከፋፈል። ትላልቅ ህልሞች ከባድ ሊመስሉ ይችላሉ፣ ነገር ግን ማንኛውም ተራራ ለመውጣት ብዙ ትናንሽ ደረጃዎችን በትዕግስት ማለፍ ይኖርብሃል። ግብህን ትንንሽ ሊተገበር ወደሚችል ተግባራት ስትከፋፍል አስፈሪነቱ እየቀነሰ ይመጣል። አንተ ኃይል እየገነባህ ትመጣለህ። የዓለማችን ትልቁ ባለሀብት ኤለን መስክ አስብ። ስፔስ ኤክስን ለመገንባት ሲወስን ወደ ማርስ በሮኬት አልጀመረም። በትናንሽ ክፍሎች ከፋፍሎታል። የሮኬት ሳይንስን ተማረ፣ prototype ገነባ፣ ፈተነ፣ ደገመ። ዛሬ ስፔስ ኤክስ የጠፈር ጉዞን እያሻሻለ ነው። እንዴት እንደምታደርግ ልንገርህ። አንድ ትልቅ ግብ ምረጥና ወደ ዕለታዊ ወይም ሳምንታዊ ተግባራት ከፋፍለው። ማራቶን መሮጥ ትፈልጋለህ? በዚህ ሳምንት በ1 ማይል ሩጫ ጀምር። መጽሐፍ መጻፍ ትፈልጋለህ? በቀን 300 ቃላት ለመጻፍ ቃል ግባ። ይህ ቪዲዮ መስራት ስጀምር በአንድ ሌሊት ሚሊዮን ተከታይ አልጠብቅም። ይልቁንስ በአንዷ ቪዲዮ ላይ አተኩራለሁ። አንድ ትልቅ ግብ አስቀምጥና በዚህ ሳምንት መውሰድ የምትችለውን ሶስት ትናንሽ እርምጃዎች ጻፍ። ትምህርት 4፦ በድጋፍ ራስህን ክበብ። ድጋፍ በሚሰጡ ነገሮች ራስህን ክበብ። ሁሉም ሰው በብቸኝነት ታላቅነትን አያሳካም። በዙሪያህ ያሉ ሰዎች ጓደኞችህ፣ ቤተሰቦችህ፣ አማካሪዎችህ ወይም የኦንላይን ላይ ማህበረሰቦች ሊያግዙ፣ ሊያበረታቱ ወይም ወደኋላ ሊያስቀሩ ሊጎትቱ ይችላሉ። እንደ አውሮፓውያን አቆጣጠር የ2017 የሃርቫርድ ጥናት እንደሚያሳየው ደጋፊ ነገሮች በዙሪያህ መኖሩ ግቦችን የማሳካት እድላቸው በ40% ይጨምራል ይለናል። ማይክል ጆርዳንን እንመልከት። እሱ ብቻውን ምርጥ የቅርጫት ኳስ ተጫዋች አልሆነም። አሰልጣኞቹ፣ የቡድን አጋሮቹና ቤተሰቦቹ ድጋፍ ለስኬቱ ትልቅ ቦታ አላቸው። የሚደግፉ ነገሮች በስርዓት ለመገንባት እንዴት ይቻላል? በአንተ ለሚተማመኑ አንድ ወይም ሁለት ሰዎች ዓላማህን፣ ግቦችህን ማጋራት ጀምር። ለአንተ ድጋፍ ሊሰጡ የሚችሉ የዩቲዩብ ቻናሎች subscribe በማድረግ መከታተል ጀምር። ለምሳሌ በዚህ ሳምንት ጉዞህን ሊደግፍ የሚችል አንድ ሰው አነጋግር። ትምህርት 5፣ ምንም ቢፈጠር መቀጠል። ምንም ቢሆን የፈለገ ተግዳሮት ቢገጥምህ ጉዞህን ቀጥል። ህይወት ትፈትናለች። ብዙ አጠራጣሪ ነገሮች፣ ውድቀቶችና ችግሮች ይመጣሉ። ነገር ግን ቀጥል። ተስፋ ሳትቆርጥ ወደፊት መሄድን ስትመርጥ ሊታሰብ የማይችል ሰው ትሆናለህ። የኔልሰን ማንዴላን ታሪክ ስትመለከት ለ27 ዓመታት በእስር ቤት አሳልፏል። ነገር ግን ለእኩልነት ያለውን ራዕይ በጭራሽ መተው አልቻለም። ከእስር ከተለቀቀ በኋላ ግን ደቡብ አፍሪካን ወደ አዲስ ዘመን መምራት ችሏል። የዚህ ሚስጥሩ ለጉዳዩ ያልተናወጠ ቁርጠኝነት መኖሩ ብቻ ነው። ሁልጊዜም በጭራሽ የማታቆምበትን ስርዓት ፍጠር። አነሳሽ የሆኑ ሙዚቃዎችን ማድመጥ፣ አስተሳሰብን ለማስተካከል ፈጣን የአካል ብቃት እንቅስቃሴ ማድረግ ሊሆን ይችላል። እኔ ፈጠራ ወይም የሀሳብ መጨናነቅ ሲገጥመኝ Eye of Tiger ን አዳምጥና ለምን እንደጀመርኩ ራሴን አስታውሰዋለሁ። በመጨረሻም በጭራሽ የምትፈልገውን ዓላማ እስኪሳካ መተው የሚለውን ሀሳብ አቁም። ውድቀትህን እንዳስተማሪ ተቀበል። በምክንያትህ ላይ አተኩር። ግብህን በትናንሽ እርምጃዎች ከፋፍል። በደጋፊ ነገሮች ራስህን ክበብና ምንም ቢሆን ምን ቢፈጠር መንገድህን ቀጥል። እነዚህ አምስት ትምህርቶች ህልሞቻችሁን ወደ እውነታ ለመቀየር መሰረታዊ እቅዶች ናቸው። ከአምስቱ አንድ ትምህርት ምረጥና ዛሬ አሁን ወደ ተግባር ግባ። ይህ ቪዲዮ በውስጣችሁ ብልጭታ ከፈጠረ like አድርጉት። በተጨማሪም በየሳምንቱ የምለቃቸው ቪዲዮዎች እንዲደርሳችሁ subscribe አድርጉኝ። ሀሳብ ያሸንፋል። እስከ መጨረሻው ስላዳመጣችሁኝ አመሰግናለሁ።